ነበረ ብቻ አይደለም፣ ከአቅማችን በላይ የሆነ ነገር፣ ከአቅማችን በላይ የሆነ ነገር ገጥሞን ነበር ብሎ ጳውሎስ ይናገራል። እንደውም በመጠን ካያችሁት ከአዲስ ክርስቲያን ይልቅ በቆየ ክርስቲያን ሕይወት ውስጥ ብዙ ጊዜ ተስፋ መቁረጥ በተደጋጋሚ ይከሰታል። አዲስ በጌታ ከሆነ ሰው ይልቅ በቆየ ሰው ሕይወት ላይ ተስፋ መቁረጥ በተደጋጋሚ ይከሰታል። ብቻ አይደለም፣ ተስፋ መቁረጥ ካነጻጸራችሁት ከድሃ ይልቅ በሀብታም ላይ ብዙ ጊዜ በተደጋጋሚ ይከሰታል። ተስፋ መቁረጥ ካልተማረ ይልቅ በተማረው ላይ በተደጋጋሚ ጊዜ ይከሰታል። አንዳንድ ሰዎች በመከራ ውስጥ የማልፈው፣ በችግር ውስጥ የማልፈው፣ በተስፋ መቁረጥ ውስጥ የማልፈው ድሃ ስለሆንኩ ነው፣ ብቸኛ ስለሆንኩ ነው፣ ሌሎች ደግሞ ሴት ስለሆንኩ ነው ምናምን ይላሉ። ሴትም ስለሆንሽ አይደለም፣ ድሃም ስለሆንክ አይደለም፣ ብቸኛም ስለሆንክ አይደለም። የሚገርም በብዙ ሰዎች አጀባ ተከበው ከሚኖሩ ሰዎች ካንተ ይልቅ እነሱ በተደጋጋሚ ጊዜ በተስፋ መቁረጥ ውስጥ ያልፋሉ። በተስፋ መቁረጥ ውስጥ ያልፋሉ። በመጀመሪያ ደረጃ በህይወታችሁ እንድታስቡ የምፈልገው ነገር በመከራና በችግር ውስጥ እንድታልፉ እግዚአብሔር ሊፈቅድ እንደሚችል፣ እግዚአብሔር ነገር ካቅማችሁ በላይ ሲሆን ዝም ለምንድን ነው የሚለው? ሲከብዳችሁ ለምንድን ነው ዝም የሚለው? ተስፋ ስትቆርጡ ህይወታችሁ እያበቃ እንደሆነ ሲሰማችሁ ለምንድን ነው እግዚአብሔር አምላክ ዝም የሚለው? ለምንድን ነው ዝም የሚለው እግዚአብሔር? እግዚአብሔር መከራ ውስጥ እንዲገባ ይፈቅዳሉ? እግዚአብሔር ችግር ውስጥ እንድገባ ይፈቅዳሉ? እግዚአብሔር በህይወቴ እንቆቅልሽ እንዲገጥመኝ ይፈቅዳል ወይ ካላችሁ በደንብ ግጥም አድርጎ ይፈቅዳል። ለምን ካላችሁኝ እዚሁ አንደኛ ቆሮንቶስ መጽሐፍ ምዕራፍ 9 ላይ ሲናገር እንደዚህ ይላል። ከአቅማችን በላይ ያለ ልክ ከብዶብን ነበር ይልና አዎን ሙታንም በሚያስነሳ በእግዚአብሔር እንጂ በራሳችን እንዳንታመን እኛ ራሳችን የሞትን ፍርድ በውስጣችን ሰምተን ነበር። እንደዚህ አይነት መከራ፣ እንደዚህ አይነት ችግር፣ ከአቅማችን በላይ የሆነ ጉዳይ ገጥሞን ተስፋ እስክንቆርጥ ድረስ ስንደርስ እንዲህ አይነት የሞት ድምፅ በውስጣችን የሰማነው በራሳችን እንዳንታመን ነዋል። እግዚአብሔር መከራ ውስጥ፣ challenge ውስጥ፣ ተግዳሮት ውስጥ ስትገቡ ጸጥ የሚለው ወይም እንድትገቡ የሚፈቅደው በራሳችሁ እንዳትታመኑ ነው። አንዳንድ ጊዜ በጸጋችሁ፣ በእውቀታችሁ፣ በገንዘባችሁ፣ አጠገባችሁ ባሉ ሰዎች፣ በባለስልጣን፣ በጓደኞቻችሁ እንዳትታመኑ ሲፈልግ ሰማይና ምድርን ጸጥ አድርጎ እግዚአብሔር challenge ውስጥ እንድትገቡ ያደርጋችኋል። በራሳችሁ እንዳትታመኑ፣ ይኸው ጳውሎስ ነው የሚለው። በራሳችን እንዳንታመናል። በገዛ ችሎታችን እውቀታችን እንዳንታመን፣ በጸጋ ስጦታችን እንዳንታመን፣ በአገልግሎታችን ባገኘነው እድል፣ አጋጣሚ፣ መንገድ፣ እውቀት፣ ገንዘብ ምናምን እንዳንታመን የሞትን ድምፅ ሰምተን ነበር። ስለዚህ በመሰረታዊ ደረጃ ማወቅ ያለባችሁ ተስፋ መቁረጥ የማያንኳኳው በር የለም። ይገርማችኋል። ተስፋ መቁረጥ ሀገር አይመርጥም። ተስፋ መቁረጥ ቁመት አይመርጥም። የፋይናንስ status አይመርጥም። ሁሉንም ሰው ነው የሚጎበኘው። ይገርማል። አንተ ተስፋ እየቆረጥክ ያለኸው አንተ ብቻ በምድር ላይ እየመሰለ እንዳይመስል ብዬ ብዙ ሰዎች አንተ ቀበሌ ቤት ሆነ experience የምታደርገውን ተስፋ መቁረጥ ቤተ መንግስት ሆነው ሸራተን ሆነው ያጣጥሙታል። ልዩነታችሁ አንተ የቀዘቀዘ ውሃ ስትጠጣ እሱ የቀዘቀዘ ውስኪ መጠጣቱ ብቻ። ስለዚህ የመጀመሪያው ነገር በህይወታችሁ መከራ ውስጥ ስታልፉ፣ በችግር ውስጥ ስትሆኑና ተስፋ መቁረጥን experience ስታደርጉ ራሳችሁን እንደ ርኩስ አትቁጠሩ። ተስፋ መቁረጥ የቅድስና እና የርኩስነት ማሳያ አይደለም። የመቻልና ያለመቻል፣ የድክመትና የብርታት ማሳያ አይደለም። ተስፋ መቁረጥ ሰው የመሆናችሁ መገለጫ።